ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እናንተ እንዴት ናችሁ? ኑሮ ስራ እንዴት ይዟችኋል? አልሐምዱሊላህ እኔ ጋር ሁሉም ነገር ሰላም ነው። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ከሀገር የሚገኝ ጥሩ መድኃኒት ለሰሃልና ለጉንፋን፣ ለኢንፍሉዌንዛ፣ ለማንኛውም ኢንፍሉዌንዛ። እንግዲህ ኢንፍሉዌንዛዎች እየበዙ አይደለ? ቫይረሶች እየበዙ ነው። በሽታችን እየበዛ ነው። አልሐምዱሊላህ ወንጀላችን በበዛ ቁጥር ግን አላህ ደግሞ ካለ መድኃኒት ዝም ብሎ በሽታን አይልክብንም ማለት ነው። ስለዚህ እኔ ሰሞኑን የሆነ ነገር ስጠያይቅ ስጠያይቅ የዚህን ስም ለማወቅ ብዬ ጓደኞችንም ሳጨናንቅ ከርሜያለሁ። አልሐምዱሊላህ ዛሬ ስሙንም አውቄያለሁ በስነ ስርዓት። ይሄን ነገር ላሳያችሁ ፈልጌ ነው። ስሙ ምን ይባላል መሰላችሁ? በወሎ ውስጥ ከሙን ይባላል። በሌሎቹ ሀገሮች ግን ጎጃም፣ ጎንደር፣ አዲስ አበባ፣ ኦሮሚያ ክልል ምናምን ደግሞ እንስላል ይባላል። እንስላል እኔ እንስላል ሲባል አላውቅም፣ ከሙን ሲባል ነው የማውቀው ማለት ነው። እና ከሙን ይባላል። ዛፉ ይሄ ነው እንዳያምታታችሁ። እዚህ ሀገር እኔ ሸበት በሚለው ነው የማውቀው በአረበኛ። አረበኞች ይለያያሉ እንግዲህ ሁሉም በየቤቱ ስም ሊኖረው ይችል ይሆናል። እዚህ ሀገር አሳምቡሳ ላይ እንጨምረዋለን። እንደገና ደግሞ ሰላጣ ላይ እንጨምረዋለን ማለት ነው። አሁን የሚያስፈልገን ይሄ ሳይሆን የዚህን ፍሬ ነው የምንፈልገው። የዚህ ፍሬ ደግሞ ይሄ ነው ማለት ነው። የዚህ ፍሬ ይሄ ነው። በአረበኛ ነጅመተን የንሱን ይሉታል። ከሲን ሀገር ነው የሚመጣው አሉ። ወደዚህ ሀገር የሚያስገቡት ከሲን ነው፣ ከየትም ሀገር አያስገቡም። በብዛት የምታመርተው ሲንና ህንድ ነች አሉ። እኛም ስለማናውቀው ነው እንጂ ይህንን ሀገር ማምረት እንችላለን። የሆነ ቴሌቪዥን ላይ፣ በኢትዮጵያ ቴሌቪዥን ላይ አይቼዋለሁኝ ይሄንን ማለት ነው። ይሄ ነገር እኛም ሀገር አለ። ይሄ ካለ ይሄ የማይኖርበት ምንም ምክንያት የለም ማለት ነው። ዛፉ ይሄ ነው፣ ፍሬው ይሄ ነው ማለት ነው። ይሄ ነገር ለምን ይጠቅማል መሰላችሁ ሀባይቢ? ይሄ ነገር ለኢንፍሉዌንዛ ይጠቅማል፣ ለሳል ይጠቅማል፣ ለአክታ በልቃም ላለበት ሰው፣ አሰሴያ ላለበት ሰው በጣም ይጠቅማል። አጠቃቀሙ ደግሞ በጣም ቀላል ነው። ጣዕሙ ደግሞ በጣም የሚያስደስት ነው። በቃ ማስቲካ እንደምትበሉት ነው ጣዕሙ። እኔ የሀገር ባህል መድኃኒት መውሰድ እቸገራለሁ፣ ግን ይሄን ነገር ደስ ብሎኝ የምበላው ነገር ቢኖር ይሄ ነው። ጣዕሙ እንደ ሜንታ ከረሜላ ነው። አሁንም እየበላሁት ነው የማናግራችሁ ማለት ነው። እንደ ሜንታ ከረሜላ ነው። በጣም ጥሩ ነው። የጉሮሮ التهاب ኢንፌክሽን ያነሳል። ሳል ምናምን አክታ በልቃም ምናምን ላለበት ሰው ያነሳል። እንደገና ደግሞ tension ን ያነሳል። ጭንቀት ላለባቸው ሰዎች መድኃኒት ነው። እንቅልፍ ለማይወስዳቸው ሰዎች፣ እንቅልፍ የሚያስቸግራቸው ሰዎች ለእነሱም ደግሞ relax ይሰጣል። እኔ ሞክሬዋለሁ፣ ጀርቡት። በተለይ ደግሞ አሁን ባለንበት ሰዓት የማይስል ሰው የለም። ጉንፋንም ይዞን ምንም ሆነ በሳልን ቁጥር ሰዎች ናቸው አይናቸው ክርትትት የሚለው፣ አይፈረድባቸውም ካለንበት ሁኔታ ማለት ነው። ስለዚህ ይሄ ነገር አገራችን ስላለ ይሄንን ፍሬ በስነ ስርዓት ውሃ እናፈላና ውሃ ካፈላን በኋላ ይሄው እኔ እዚች ሶስት ሀባ ሶስት ፍሬ ጨምሬ እዚህ እንደዚህ አድርጊያለሁ ማለት ነው። እንደዚህ ዘፍዝፈን ትኩሱን አይደለም የሚጠጣው፣ ከቀዘቀዘ በኋላ እንጠጣዋለን ማለት ነው። ጊዜ ከሌለን እንደዚህ አስቀምጠን ምናምን ጊዜ ከሌለን ለመጠጣት ምንም ችግር የለም። አፋችን አድርገን መመዝመዝ ነው ማለት ነው። መመዝመዝ አማርኛ ነው አረበኛ አላውቅም። መመዝመዝ ማጣጣም ከሁለት አንዱ ነው። አፋችን ላይ አድርገን ስንመጠው ጣዕሙ በጣም ደስ ይላል። በዛም ደግሞ ቀጥታ ይሄን ውስጥ አንገታችን ጋር ያለውን ችግር፣ ጉሮሯችን ውስጥ ያለውን ችግር እንዳለ እያጠበልን እየቀረፈልን ይሄዳል ማለት ነው። በጣም ፍቱን መድኃኒት ነው። እንዳልኳችሁ ቅጠሉ ኦሆ ይሄው አገራችን እኔ ያየሁት ጫት ጋር ሲበሉት ነው። እዚህ ሀገር ግን ያው በምግብነት በስነ ስርዓት ይበላል። አልሐምዱሊላህ። እና አገር ይሄ ነገር ስላለ በአሁን ላለንበት በሽታ ያድናል። በሽታውን ሳይሆን ይሄ ሳል ላለበት፣ አክታ ላለበት ሰው፣ አሰስያ ላለበት ሰው በጣም ጠቃሚ ፍቱን መድኃኒት ነው። እኔ አንዲት ማቃት ልጅ ነበረች፣ ገዝቼ ስራዬ ብዬ ሰጥቻት በቃ እየበላች ጨረሰችው። አፍልታ አይደለም እየበላች በጣም ተጠቅማበታለች። ስታልቅባት አንዷን ሀባ ይዛ ሄዳ አጣር ቤት ትገዛለች ማለት ነው። አሁን ራሱ sorry አንድ ሁለተኛ ጊዜ ስትገዛ ነው። እኔም ሁለት ጊዜ መግዛቴ ነው። አንድ ጨርሼ አሁን እንደገና ደግሞ ደግሜ ገዝቼ ነው ማለት ነው። በጣም ፍቱን መድኃኒት ነው። እባካችሁን ይሄን ነገር አገር ስላለ ለቤተሰብ ተባበሯቸው። ደውላችሁ እንዲህ እንዲህ አድርጉ፣ እንዲህ እንዲህ አይነት ፍሬ መድኃኒት ነው ብላችሁ ብትሏቸው ለእነሱ ቀላል ነው። ይሄንን ማድረግ ይችላሉ። አፍልቶ መጠጣት ይቻላል። በአፍም ይዞ መመዝመዝም ይቻላል ማለት ነው። ሌላ ምን ልላችሁ ፈልጌ ነበር ባለፈው ቪዲዮ ስለ ከርቤ፣ እባካችሁ እባካችሁ ለቤተሰብ አገር እየደወላችሁ እሱን ነገር አሳውቁ በስነ ስርዓት። እዚህ ሀገር ወላሂ ለዓዚም በስነ ስርዓት በየመስሪያ ቤቱ መስሪያ ቤቶቻቸውን የሚያጸዱት በሱ ነው አሉ። እንዳለ የሚያጸዱት በሱ ነው። እና አጣር ሄዳችሁ ብትጠይቋቸው ሙር ብላችሁ ብትጠይቁ مافي شركة ወሰደው ነው የሚሏችሁ። شركة በ شركة አቅም እንግዲህ ታችሁ እየበጠበጡ የመስሪያ ቤታቸው ማጽጃ አድርገውታል። የራሳቸው ደግሞ እጃቸውን ያጸዱበታል ማለት ነው። እና እኛ ሀገር ያለውን ችግር ታውቁታላችሁ። ምንም መንገር አያስፈልግም። ደጋግሞ መንገር ስለማያስፈልግ ሰው ለቤተሰቡ፣ ለእናት ለአባቱ አንድ ደቂቃ አሁን ኢሞ አለ፣ ስንት ነገር አለ። ቀጥታ መስመር እንኳ ባንደውል ደውላችሁ ይሄን ይሄን ተጠቀሙ፣ እንዲህ እንዲህ አድርጋችሁ ብላችሁ ለቤተሰቦቻችሁ ንገሯቸው። እነሱንም እኛንም ከዚህ ከመጣ በላ አላህ ይጠብቀን እላችኋለሁኝ። አበዛሁባችሁ። ሌላው ምን ሆናችሁ ነው like፣ share፣ subscribe የማታደርጉ? እንድች ማደርጉ አንፈርታችሁ ከሆነ እንዲህም እኮ ይደረጋል እና share አድርጉ። ሰላም አሌይኩም ረህመቱላሂ ወበረካቱ።